ሮሜ ምዕራፍ 8 እሺ ቁጥር 29፣ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። እሺ፣ በዚህ ክፍል መሰረት እግዚአብሔር ከዚህ በኋላ ገና የሚጠራው የለም። ከዚህ በኋላ ገና የሚያጸድቀው የለም። ከዚህ በኋላ ገና የሚያከብረው የለም። ዓለም በሙሉ ይህንን ጥሪ ከተቀበለ፣ ወደዚህ ጥሪ ከመጣ፣ እግዚአብሔር በጨረሰው ባስቀመጠው ፍጻሜ ውስጥ ነው የሚገባው። ማንም ሰው ስለ ሰውን በተመለከተ እግዚአብሔር የጨረሰው ያለቀ ፍጻሜ ነው ያለው። አሁን ሰው ሲገባ ገና የሚጀምር ነገር የለም። ሁሉን ሰው እግዚአብሔር የልጁን መልክ እንዲመስሉ ምን አድርጓል? አስቀድሞ ምን አድርጓል? ወስኗል። ስለዚህ ሁላችን ዳግም ከተወለድን በኋላ ስንመጣ የማናውቀው ፍጻሜ ሊኖረን ይችላል። ግን ፍጻሜው already ያለቀ ፍጻሜ፣ ሁላችንም የምንገባው ያለቀ ፍጻሜ ውስጥ ነው። ስለዚህ በየቀኑ የምንኖረው ኑሮ ፍጻሜያችንን አይወስንም። ፍጻሜያችን አንዴ ተወስኗል። ዳግም ስንወለድ የመረጥነው ፍጻሜውን ነው እንጂ አዲስ ፍጻሜ አልመረጥንም። ወይ ከኢየሱስ ጋር መሆን አንድ መጨረሻው ፍጻሜው የታወቀ ነው። ከዛ ደግሞ ኢየሱስን ደግሞ አልፈልግም ያለ ሰውም ፍጻሜው የታወቀ ነው። ሰው የሚመርጠው የተቀመጠውን ፍጻሜ ነው እንጂ ምንም ምርጫው የሚያመጣው አዲስ ፍጻሜ የለም። ስለዚህ ሁላችንም አሁን በየቀኑ ሰው ጌታን ተቀበል እያለን የምንነግረው ወይም የምንሰብከው ፍጻሜ እንዲመርጥ ነው እንጂ ፍጻሜው ያለቀ ነው። ማንም ፍጻሜውን ማሳመር ማበላሸት አይችልም። ፍጻሜ ያለቀ ነው ወይ የተበላሸ ነው፣ ወይ ሰመረ ነው ወይ ተበላሸ ነው። ከሁለት እንግዲህ ዳግም ከተወለድን በኋላ ያማረ ፍጻሜ ውስጥ ገብተናል፣ ወይም የመረጥነው ያንን ፍጻሜ ነው። እግዚአብሔር በክርስቶስ ኢየሱስ የወሰነውን የጨረሰውን። ለዚህ ነው በክርስቶስ ኢየሱስ የጨረሰው ስራ ነው እንጂ የሚባለው ገና የሚሰራ ስራ የለም። The finished work of Christ ነው የሚባለው፣ ያለቀ በክርስቶስ ኢየሱስ በኩል የተሰራ ያለቀ ስራ ነው። ይሄም ማወቅ ግን ምንድን ነው የሚጠቅመን? የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል? ስለዚህ አሁን ይሄንን ማወቅ ምን እንደምንመስል እንድናቅ ያደርገናል። ወይም በየቀኑ የምንኖረው ኑሮ አንድ ምስል አለ፣ ከድካም ይገላግለናል። ግን ጤናማ እውቀት ከሌለን፣ ጤናማ ምስል ከሌለን ምኑን እንደምንኖር አናውቅም። እዚህ ነው አሁን ሃይማኖት ለብዙ ሰው አድካሚ የሆነው፣ ትክክለኛ እይታ የለም ስለሚኖረው ኑሮ፣ ምን እንደምንኖር እናውቀዋለን። እዚህ ያንን መልክ እንዲመስሉ ወስኗል። ስለዚህ የተወሰነ ህይወት ነው የምንኖረው። ምን ማለት ነው የተወሰነ ህይወት የምንኖረው? በእግዚአብሔር ለኛ ያለው ሀሳብ ግልጽ ስለሆነ በፍቅር እንድንመላለስ አንድ ጊዜ ወስኗል። ስለዚህ ይህም ፍቅር እዚህ ፍቅር ውስጥ ነው እንጂ የምንኖረው አዲስ ፍቅር አናመጣም የለም። በጣም ስንጸልይ ህይወታችን በጣም ጥሩ አይሆንም። ስንጸልይ ይህንን መልካሙን ሀሳብ በደንብ እያወቅን እንመጣለን። አለዚያ ምን ይሆናል መሰላችሁ? አሁንም ህይወታችን የስራ ህይወት ይሆናል። የተወሰነው ህይወት ምን እንደሆነ ካላወቀ እዚህ የምናደርገው ነገር በሙሉ ይሄንን ህይወት ለማሻሻል ሳይሆን የምናደርገው የምንኖረው ነገር ሁሉ እዚህ ህይወት ውስጥ ያለውን ነገር ለማወቅ፣ እዚህ ህይወት ውስጥ ያለውን ነገር የኛ ለማድረግ ነው፣ ወይም ደግሞ በየቀኑ ለመኖር ነው። ስለዚህ ህይወት ውስጥ ያለውን ነገር እያወቅን እያገኘን እንሄዳለን እንጂ ህይወቱን የበለጠ የተሻለ አናረግም። ስለዚህ የተወሰነ ህይወት ነው ያለን ማለት ስል ይሄም ማለት ነው። ስለዚህ እግዚአብሔር አስቀድሞ የወሰነው፣ አስቀድሞ ስለኛ ያወቀውን ህይወት፣ ያንን ህይወት ማወቃችን ወይም በክርስቶስ ኢየሱስ የጨረሰውን ህይወት ማወቃችን በየቀኑ ለምንኖረው ወይም practical ለምንኖረው ህይወት በጣም ጠቃሚ ነው። ለምን? ከብዙ ድካም ይገላግለናል። የማይገባ መልክ ስንፈልግ፣ የማይገባ መልክ ለማምጣት ስንጣጣር አንገኝም። ስለዚህ አሁን የምናደርገው ነገር ሁሉ እንድንወደድ አይደለም። አስቀድሞ ምን አድርጎናል? ወዶናል። እዚህ ለመወደድ የማልሰራ ከሆነ የማደርገው ነገር፣ የምኖረው ነገር ሁሉ ምንድን ነው? የምኖረው እንደተወደዱ ልጆች እንድንኖር ነው።
ስለዚህ የተወደደ ልጅ የሚኖረውን ህይወት ነው እንጂ ማወቅ የሚያስፈልገኝ አሁን የማደርገው ነገር እኔን ሊወድበት የሚችልበት ምንም ብቃት ማምጣት አይችልም፣ የማደርገው ነገር በሙሉ። ስለዚህ አንደኛው በሃይማኖት ሰው የሰበሰበው አንደኛው የውሸት እውቀት አኗኗራችን ወይም ድርጊታችን በየቀኑ የምናደርገው ነገር ያገኘነው ህይወት እየተሻሻለ እንደሚሄድ እንድናስብ አድርጎናል።
እንደ ፍቅር
በዛ ህይወት ውስጥ እንዳለው አቅም ደረጃ ያስበናል እንጂ እየተሻሻሉ ይደርሱበታል ብሎ አያስብም እግዚአብሔር። ለምን አንድ ጊዜ እግዚአብሔር ሰውን የሚያውቀው በክርስቶስ ባለው እውቀት ብቻ።